ቅዱስ አሐዱ አምላክ አሜን። እኩት እግዚአብሔር ዘዘልፈ የዐቅበነ፣ ዘወትር የሚጠብቀን በቸርነቱ የማይለየን የቅዱሳን አምላክ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁንና እናንተም እንደሚገባችሁ በቅድሚያ ሊቀ ሕሩያን ቆሞስ አባ ዮሴፍ ደስታ የማዕከላዊ ጎንደር ሀገረ ስብከት ዋና ስራ አስኪያጅ፣ የተከበሩ አራት አይና ቆሞስ አባ ገብረ ማርያም በመካነ ስብሐት ልደታ ማርያም የአራቱ ጉባኤያት ምስክር መምህርና የመጥምቀ መለኮት ዮሐንስ ቤተክርስቲያን ዋና አስተዳዳሪ፣ የተከበሩ መላከ መዊ ቀሲስ ሰሎሞን የዚህ ታላቅ ደብር ዋና አስተዳዳሪ፣ የተከበሩ መምህር ጽጌ ሲሳይ የዚህ ታላቅ ደብር ዋና ስብከተ ወንጌል ኃላፊና የመጻሕፍተ ሐዲሳት የመጻሕፍተ ብሉያት እንዲሁም የቅኔና የአቋቋም መምህር፣ በዚህ በቅድስና ቦታ የተሰበሰባችሁ የእግዚአብሔር ቤተሰቦች ባሰባሰበን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? አሜን። ከጽርሐ አርያም በላይ ቁመቱ፣ ከበርባሮስ በታች መሰረቱ፣ ከናጌብ እስከ አድማስ ስፋቱ የማይባል፣ የጽርሐ አርያምን ምጥቀት የውቅያኖስን ጥልቀት የበርባሮስን ርቀት ለክቶና መጥኖ የሚያውቅ፣ ጥንት የሌለው ቀዳማዊ፣ ፍጻሜ የሌለው ዳህራዊ፣ ዘመን የማይቆጠርለት ዘላለማዊ፣ በአንድነቱ ምንታዌ ሁለትነት በሦስትነቱ ርባዔ አራትነት ሳይኖርበት ሳይቀላቀልበት በአንድነት በሦስትነት ሲሰለስ ሲቀደስ የሚኖር የአባቶቻችን የአብርሃም የይስሐቅ የያዕቆብ አምላክ የሁላችንም አምላክ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። መርገመ ሥጋ መርገመ ነፍስ የሌለባት በረከተ ጸጋ በረከተ ነፍስን እያማለደች የምታሰጥ ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን የእናት አማላጅ ፊት አያስመልስ አንገት አያስቀልስ ነውና በአማላጅነቷ ትጠብቀን። ቅዱሳን ጻድቃን ሰማዕታት ከተሳለ ስለት ከነደደ እሳት ገብተው ፍትወታት እኩያትን አጣውረ ርኩሳንን ታግሰው በጸና ምግባር በጸና ሃይማኖት ጸንተው እኛን በጸና ምግባር በጸና ሃይማኖት እንድንጸና የሚረዱን ቅዱሳን አባቶቻችን እንደየክብራቸውና እንደየማዕረጋቸው ስማቸው የተመሰገነ ይሁን። በረከታቸው ረድኤታቸው አይለየን። እንኳን ለዚህ ዕለት ሁላችንም በሰላም አደረሰን አደረሳችሁ። እግዚአብሔር አምላካችን እንደወደደና እንደፈቀደ ለጥቂት ደቂቃ የምነጋገርበት የትምህርታችን ርዕስ መስዋዕትነት በሚል የትምህርት ርዕስ ነው የምንነጋገረው። ለመነሻ ያህል ሡዕ ርእሰከ ለዘሦዐ ርእሶ በእንቲአከ፣ ስላንተ ራሱን ለሰዋ ለእርሱ አንተም ራስክን ሰዋለት በሚል የትምህርት ርዕስ በተለይ ይህ ዕለት ለእኛ ለኢትዮጵያውያን በተለይ በጥቅሉ ለጥቁሩ ሕዝብ በሙሉ የነጻነት ምልክት ነው። ይህ ዕለት ሁሉም ሰው ሰው እንደሆነ እኩል እንደሆነ የታየበት ዕለት ነው። በተለይ አሁን አሁን ፖለቲካንና ቤተ ክርስቲያንን በአግባቡ ያልተረዱ፣ ቤተ ክርስቲያንን በትክክል ያላወቁ፣ የቤተ ክርስቲያንን አስተምሮ የማይረዱ ሰዎች ቤተ ክርስቲያንን ከስርዓተ መንግስት ውጭ ለማድረግ የሚፈልጉ፣ ከፖለቲካ ነፃ ማድረግ የሚፈልጉ ሰዎች በሙሉ በዛሬው ዕለት ቆም ብለው ታሪካቸውን የሚያዩበት ዕለት ነው። ይህ ዕለት ሲታወስ ጥቂት ስሜት አለው። ቤተ ክርስቲያን ስትታሰብ ሐዘንና ልቅሶ ይቀጥላል። በዛሬው ዕለት ኢትዮጵያውያን ለዓለም ሰው እኩል እንደሆነ ያሳዩበት ዕለት ነው። በተለይ ደግሞ ራስን መከላከልና በሀገርም እንደ ሀገር እንደ ዜጋ መኖር እንደ ኃጢአት የሚቆጥሩ ሰዎች በትክክል ማወቅና መረዳት ያለባቸው ዕለት ነው። በዛሬው ዕለት የዛሬው በዓል እውነቱና ትክክለኛው ነገር ቢነገር ሚዲያ ላይ በታላላቅ ቦታ ያሉ ሰዎች ከቦታቸው ይነሳሉ። ዛሬ በየትኛውም አቅጣጫ የኢትዮጵያውያን ታሪክ እንኳን በትክክሉ እንዳይነገር ሆነናል። በሌላ መልኩ ነፃነታችን ሲታወስና ሲነገር፣ በሌላ መልኩ በተንኮልና በሴራ እንዲመጡ ያደረገበት ዕለት ነው። ከዚህ ቀድሞ ይህ ዕለት የነፃነት ዕለታችን ነው። ለዛሬው ግን ይህ ዕለት የመከራ ዕለታችን ነው። አሳያችኋለሁ ኋላ። መስዋዕትነት የአንድ የኦርቶዶክሳዊ ሕይወት ነው። መስዋዕትነት ማለት ሁለት ወገኖች አሉበት። በማሸነፍና በመሸነፍ ውስጥ የሚሄድ ኦርቶዶክሳዊ ሕይወት ነው። አንዳንዴ ኦርቶዶክሳዊነትና ክርስቲያንነት ወይም መንፈሳዊነት ሁሌም በመሰደድ፣ ሁሌም በመፈናቀል፣ ሁሌም በመገደል፣ ሁሌም እንዲህ መከራ በመቀበል የሚያልፍ ሕይወት የሚመስላቸው ብዙ ሰዎች አሉ። ኦርቶዶክሳዊነት ሕይወት ማሸነፍም መሸነፍም አለበት። ሁለቱም አይነሳም። ከግል ሕይወታችን ልጀምርላችሁ። አንድ ሰው የሚባለው የስጋና የነፍስ ተዋህዶ ነው። ሰው ሰው የሚባለው ሰው ፈቃደ ስጋንና ፈቃደ ነፍስን አንድ አድርጎ ፈቃደ ስጋውን ለፈቃደ ነፍሱ አስገዝቶ የሚኖር ሰው ነው። ሰው በውሳጣዊ ጦርነቱ ፈቃደ ስጋውን አሸንፎ ለፈቃደ ነፍሱ ተሸንፎ ነው የሚኖረው። ይሰማችኋል የምለው? ስለዚህ በእኛ ሕይወት ውስጥ አሸናፊነትም አለ፣ ተሸናፊነትም አለ። በፈቃደ ስጋችን ተሸንፈን በፈቃደ ነፍሳችን አሸንፈን ነው የምንኖረው። በፈቃደ ነፍሱ የተሸነፈ ክርስቲያን እሱ የሞተ ሰው ነው፣ መዋቲ ነው፣ ሰው አይባልም። አንድ ኦርቶዶክሳዊ መንፈሳዊ የሚባለው፣ መንፈሳዊ ሰው የሚባለውን ነገር ለማግኘት ፈቃደ ስጋውን ማሸነፍ ለፈቃደ ነፍሱ መሸነፍ አለበት። ስለዚህ አንድ የኦርቶዶክሳዊ ሕይወቱ በማሸነፍና በመሸነፍ ውስጥ የተመሰረተ ሕይወት ነው። ለዚያ ነው ቅዱስ ጳውሎስ ሰው የስጋና የነፍስ ጦርነት የሚካሄድበት የጦርነት አውድማ ነው። ስጋ ማለት ይሄ ሰውነት ማለት ሁሌም በዚህ ጦርነት ውስጥ የሚኖር ነው። ግን ፈቃደ ስጋውን አሸንፎ ለፈቃደ ነፍሱ ተሸንፎ ነው የሚኖረው። ይሄ ውሳጣዊ ጦርነት ነው። ይህንን ወደ ውጫዊ ጦርነት ስናመጣው ሌላ ጦርነት አለ። በአምሳሉና በአርአያው የፈጠረን ሁሌም በቸርነቱ የማይለየን እግዚአብሔር አለ። ሁሌም ለመልካም ነገርና ለበጎ ነገር የፈጠረን፣ ስሙን ለመቀደስ ክብሩን ለመውረስ የፈጠረን፣ ሁሌም በቸርነቱ የሚጠብቀን የማይለየን እግዚአብሔር አለ። ከእግዚአብሔር እቅፍ ውስጥ ለማውጣት ሁሌም የሚደክም ሰይጣን አለ። በውጫዊ ጦርነት ውስጥ እግዚአብሔር አለ። ማን አለ? ሌላ ደግሞ ሰይጣን አለ። ይሰማችኋል? ሰው በዚህኛው በኩል እግዚአብሔር አለ፣ በዚህኛው በኩል ሰይጣን አለ። ሁለቱም ሰው በእነዚህ ነው የሚኖረው። ለእግዚአብሔር ተሸንፎ ነው የሚኖረው። ለሰይጣንስ ንገሩኝ። ሰይጣንን አሸንፋችሁ ነው ለሰይጣን ተሸንፋችሁ ነው የምትኖሩት?
ንገሩኝ እንጂ ምን ብላችሁ ነው የምትኖሩት? አሸንፈን። እግዚአብሔርንስ አሸንፈን የምንኖረው ወይስ ለእግዚአብሔር ተሸንፈን የምንኖረው? ተሸንፈን የምንኖረው። መሰረቱን ለመያዝ እንዲመቸን ነው። አንዳንዴ ኦርቶዶክሳዊነት ማለት መሸነፍ፣ መሳደድ፣ መፈናቀል የሚመስለው ብዙ ነዘላል ኦርቶዶክስ ስላለ ነው። እኛን እግዚአብሔር አምላካችን በቸርነቱ ጠብቆን እዚህ ቦታ ለትምህርት ተሰብስበናል። እኛ ለትምህርት እንደተሰበሰብ ኦርቶዶክሳዊ በመሆናቸው፣ ማተብ በማሰራቸው፣ ክርስቲያን በመሆናቸው በዘርና በቋንቋ ስም እንደኛ ከቤታቸው ከቤተሰቦቻቸው ተለይተው እንደኛ ሳይሆን እኛ ለትምህርት ነው የተሰበሰብነው፣ ግን ከነ ልጆቻቸው በረሃብ ተሰብስበው የሚኖሩ ኦርቶዶክሳውያን አሉ። እነሱን እያሰብን ስለሆነ ነው። ስለዚህ አንድ ኦርቶዶክሳዊ በውሳጣዊ ጦርነቱ ለፈቃደ ነፍሱ ተሸንፎ ፈቃደ ስጋውን አሸንፎ ሲኖር ፈቃደ ነፍሱ እንዲያሸንፍ የሚያደርግ ማን ነው? የማን አጋዥነት ነው? ንገሩኝ። የእግዚአብሔር አጋዥነት ነው። ፈቃደ ስጋው እንዲያሸንፍ የሚያደርግስ ማን ሲጨመር ነው? ሰይጣን ሲጨመር ነው። ሰይጣን ካለበት የሰይጣን ማደሪያ ከሆነ ፈቃደ ስጋው ያሸንፋል። የእግዚአብሔር ማደሪያ ሲሆን ፈቃደ ነፍሱ ያሸንፋል። በውሳጣዊ ጦርነቱ እንዲህ እንዳለ በውጫዊ ደግሞ አንድ ኦርቶዶክሳዊ ሰው ለእግዚአብሔር ተሸንፎ ሰይጣንን አሸንፎ ነው የሚኖረው። በዚህ ውጊያ ውስጥ ነው ያለው ሰው ማለት። በዚህ ውስጥ ሲኖር የሰይጣን ተላላኪዎችና ወይም የሰይጣንን ሐሳብ የሰይጣንን ተልእኮ የሚያራምዱ ሰዎችና የእግዚአብሔርን ሐሳብ ወይም የእግዚአብሔርን ተልእኮ የሚያራምዱ ሰዎች አሉ። እግዚአብሔርን መስለው የእግዚአብሔር ማደሪያ ሆነው ለሚኖሩ ሰዎች እንሸነፋለን። የሰይጣንን ሐሳብ የሰይጣንን ተልእኮ ይዘው ለሚመጡ ሰዎች እነሱን አሸንፈን እንኖራለን። በጥቅሉ አንድ ይሄ ሲጠቀለል እንደ መጻሕፍት በቤተ ክርስቲያናችን አስተምሮ ህብረታዊና ግላዊ አኗኗር አለ። ይሰማችኋል? በደንብ ስሙኝ። ሰማዕትነት የሚገባው ሰው ለዚያ ሲሆን ነው። ህብረታዊና ግላዊ አኗኗር አለ። አንድ ኦርቶዶክሳዊ በህብረታዊውም ይኖራል፣ በግሉም ይኖራል። በግላዊ አኗኗሩ ጠላትን ውደድ፣ ክፉን በክፉ ነገር አትቃወም፣ ይህንን ቢመታ ይህንን ስጠው እየተባለ ይኖራል። በህብረታዊ አኗኗሩ ጠላትን ድል እያደረገ ይኖራል። በህብረታዊ አኗኗር ውስጥ ቀኝና ግራ የለም። ህብረታዊ አኗኗር ማለት አንድ ቤተ ክርስቲያን፣ አንድ ክርስቲያን ሊቁ ቀሌምንጦስ እንደተረጎመው አንድ ክርስቲያን ማለት ይላል ቤተ ክርስቲያን ማለት ነው። ቤተ ክርስቲያን ማለት ደግሞ ነፍሰ ክርስቶስ፣ ነፍሰ ክርስቶስ፣ መንፈሰ ክርስቶስ ማለት ነው። መንፈሰ ክርስቶስ ማለት መንፈሰ እግዚአብሔር ማለት ነው ብሎ ይተረጉመዋል። በሌላ መልኩ አንድ ኦርቶዶክሳዊ አካል፣ አንድ ኦርቶዶክሳዊ ሰው ማለት የእግዚአብሔር አካል ማለት ነው። ለዚያ ነው ዮሐንስ አሌ ሎሙ ለለ ያረኩሱ ሥጋሆሙ በዝሙት፣ ስጋቸውን በኃጢአት በርኩሰት በዝሙት ለሚያረክሱ ሰዎች ወዮላቸው የተባለ አንድ ኦርቶዶክሳዊ ሰው ከተጠመቀ በኋላ ስጋውን ደሙን ከተቀበለ በኋላ አካሉ የራሱ አካል ሳይሆን የማን አካል ሆኗል? የእግዚአብሔር አካል ሆኗል። የእግዚአብሔር አካል ስለሆነ ወዮልህ ተብሏል። ለምን? በእግዚአብሔር አካል መበደል ስለማይቻል። ይህ ህብረታዊ ነው። ስለዚህ ሁሉም ኦርቶዶክሳውያን ሲጠመቁ ስጋውን ደሙን ሲቀበሉ የእግዚአብሔር አካል እየሆኑ ይላሉ። ይህንን ለመጠቅለል ቅዱስ ጳውሎስ ሲነግረን ንሕነ አባል ወውእቱ ርእስ፣ ክርስቶስ ራሳችን ነው፣ እኛ ግን ሕዋስ ነን አለ። በደንብ ስሙኝ። ክርስቶስ ምናችን ነው? ይሰማችኋል? ምናችን ነው ብያችኋለሁ።
ራሳችን። እኛስ ምንድን ነን? ሕዋስ ነን። ቅድም መምህሩ ሲያነሱት ነበረ። ሰው እግሩን አጥቶ ሊኖር ይችላል። እጁንም አጥቶ ሊኖር ይችላል። ዓይኑንም አጥቶ ሊኖር ይችላል። ብዙ ብዙ ሕዋሱን አጥቶ ሊኖር ይችላል። ሰው ራሱን አጥቶ በሕይወት ይኖራል? አይኖርም። አንድ ኦርቶዶክሳዊ ሰው ጓደኛው ወንድሙ ተወግዞ ሊኖር ይችላል። ከቤተ ክርስቲያን አካል ተለይቶ ሊኖር ይችላል፣ ወይ በኃጢአት ወይ በክደቱ። ከሌላኛውም አካል ተለይቶ ሊኖር ይችላል። ከክርስቶስ ተለይቶ ግን የሚኖር የኦርቶዶክሳዊ አኗኗር የለም። ክርስቶስ ራሳችን ነው ካል እኛ አንዱ ወንድማችን ቀኝ እጅ ነው፣ አንዱ እህታችን ግራ እጅ ናት። አንዱ ወንድማችን ቀኝ እግር ነው፣ አንዱ ወንድማችን ግራ እግር ነው። አንዱ ወንድማችን ጆሮ ነው፣ አንዷ እህታችን አፍ ናት። አንዱ ወንድማችን ዓይን ነው፣ አንዱ ወንድማችን ልብ ነው። አንዱ ወንድማችን ቃል ነው፣ አንዱ ወንድማችን እስትንፋስ ነው። ሰው አካሉ አንድ ሲሆን ሕዋሱ ልዩ ነው፣ ራሱ አንድ ነው። ስለዚህ እኛ በዚህ ቤተ ክርስቲያን አካልነት አንዱ ነን፣ በልዩ ልዩ ሕዋስ እንኖራለን። በየትኛውም ነገር በቤተ ክርስቲያን ኅብረት ውስጥ ቦታም እንኳን የለንም። ምዕራብና ሰሜንም እንኳን የለንም። ደቡብና ምስራቅም የለንም። ሁላችንም በአንድ ሕዋስ ውስጥ የምንኖር ስለሆነ በደንብ አስቡት። ከዚህ በኋላ የትኛውም ክልል ውስጥ ያለ ወንድማችን የማን ሕዋስ ነው? የማን አካል ነው? የእኛ አካል ነው። ለምሳሌ ያህል አንድ ወንድማችሁ ቀኝ እጃችሁ ነው፣ እናንተ ግራ እጅ ናችሁ። ሰው ግራ እጅና ቀኝ እጅ ተጣልቶበት ቦታ ላይ ደረት ላይ ይገጥማሉ። ከዚህ በኋላ የኔ ነው፣ ከዚህ በኋላ የኔ ነው ተብሎ ይገጥማሉ። ንገሩኝ፣ ይጣላሉ? አይጣሉም። አይ አንተ ቀኝ እጅ ነህ እኔ ግራ ነው ያለው ተብሎ በግራ በኩል ያሉ እግርና ቀኝ እጅና ቀኝ እግር ወይም በግራ በኩል ያሉ ሕዋሳትና በቀኝ በኩል ያሉ ሕዋሳት ዘር ይቋጠራሉ? አይቋጠሩም። አያችሁ፣ ኦርቶዶክሳዊነት ልልናው እስከዚህ ድረስ ነው። ህብረቱ በዚያ ነው። ስለዚህ በዚህ በቤተ ክርስቲያን ህብረት ውስጥ፣ በዚህ ኦርቶዶክሳውያን ህብረት ውስጥ ቀኝም ግራም የለም። አያችሁት? ስለዚህ የትኛውንም ሕዋስ ይህንን ሕዋስ ሊያጠቃ የመጣው አካል ሁሉ ሁሌም ይከላከላል። እንደው በጣም እንገራችሁ፣ በሕዋስ መማር ከቻሉ በእናንተ ሕዋስ የሆነ ነገር ወደ አይናችሁ ሲመጣ መጀመሪያ የሚጋርደው ማን ነው? ንገሩኝ። የሆነ ነገር በወረውር መጀመሪያ እጃችሁን ወዴት ነው የምትወስዱት? ወደ አይናችን ነው አይደል? እጃችሁ አካላችሁ አይደለም። እጃችሁ ህመም ይሰማል አይሰማውም? ምን አገባው ለአይን እጅ? እሱ አያይ ምን አገባው? አያችሁት? ለአንድ ኦርቶዶክሳዊ አንድ ኦርቶዶክሳዊ መከታ ይሆናል። ለአንድ ክርስቲያን አንድ ክርስቲያን ያግዛል፣ ይረዳል። ህብረታዊ ለዚያ ነው። እሺ፣ በተለይ በግብርና የምትኖሩ ሰዎች፣ ግብርና የምታውቁ ሰዎች፣ አንድ አርሶ አደር አጨዳ ሲያጭድ በቀኝ እጁ ምንድን ነው የሚይዘው? ማጭድ። በግራ እጁስ ምን ይይዛል? የሚታጨደውን ነገር ይይዛል። ተሳስቶት ቀኝ እጅ ምንን ይቆርጠዋል? ግራ እጅን ይቆርጠዋል አይደል? ከዚያ በኋላ የለም ቀኝ እጅ እኔን ቆርጠኛል ብሎ ግራ እጅ በቀኝ እጅ ላይ ይነሳል? ንገሩኝ እንጂ። እንዴ! ማጭዱን ጣል አድርጎ መድኃኒት ይዞ የሚቀርበው ማን ነው? ቀኝ እጅ። የግራ እጅ ህመም የማን ህመም ነው? ንገሩኝ፣ የማን ህመም ነው? የቀኝ እጅ ህመም ነው። የአንድ ኦርቶዶክሳዊ ህመም የእኛ ህመማችን ነበረ። የአንድ ኦርቶዶክሳዊ መሳደድ የእኛ መሳደድ ነው። የአንድ ኦርቶዶክሳዊ መሞት የእኛ መሞት ነው። አያችሁ፣ ሕዋስ በዚያ ልክ ነው። አንድ ረዥም ሰው ቢኖር እታች ጫማው ላይ ብትቆነጥጡት ይሰማዋል? ይሰማችኋል አይደል? እሺ፣ ታች ላይ ብቆነጥጣችሁ እላይ ይሰማችኋል አይሰማችሁም? ምን ስለሆናችሁ? አንድ አካል ስለሆነ። እሺ፣ እኔ የሆነ ሰው በዚህ ልሸከም፣ የሆነ ሰው በዚህ ተሸክሜ እግሬን ብቆነጥጡኝ ይሄ ሰው ይሰማዋል? ምን ስለሆነ? ሌላ አካል ስለሆነ።
ከቤተ ክርስቲያን ህብረት ሲወጡ የአንድ ኦርቶዶክሳዊ ስሜት ሁሉ ይጠፋብናል። ኦርቶዶክሳውያን ተሳደዱ ሲባል ችግር የለብን። ቤተ ክርስቲያን ተቃጠለች ሲባል አይሰማን። ኦርቶዶክሳውያን ተፈናቀሉ ሲባል ምንም አይመስለን። ምን ወጥተናላ? ከአካልነት ወጥተናል። በዚያ ህብረት ውስጥ ነው የምንኖረው። ስለዚህ ወገኖቼ በህብረት የመጣውን አሁን ቅድም ነግሬያችኋለሁ። ቀኝ እጅና ግራ እጅ እንደ በጣም በሆነ ምክንያት እንኳን በስራ አንዱ እጅ አንዱን እጅ ሲቆርጠው መድኃኒት ይዞ የሚመጣው ማን ነው? ቀኝ እጅ ነው አይደለ? እሺ፣ ሌላ አካል መጥቶስ እጁን ቢቆርጠው የሌላ ሰው እጅ ዝም ይላል? አይልም። እኛ የኦርቶዶክሳውያን ህብረት ነን። እኛ የአንድ ኦርቶዶክሳውያን ክርስቲያኖች ማለት ሕዋስ ነን። ቀኝ እጃችን ኦርቶዶክሳዊና ኦርቶዶክሳዊ ተጣላ ማለት ቀኝ እጅና ግራ እጅ ተጣሉ እንደማለት ነው። አያችሁት? ከዚህ ውጭ የሆነውን ግን ሁሌም ሲሰነዘር እጁን እንዲህ ይላል። አያችሁት? ራስን ማየት በዚያ ልክ ነው። አንዳንዴ በጣም ይገርመኛል። እኛ እኮ መሳደድ እኮ ሰማዕትነት ነው፣ የቤተ ክርስቲያኗ እኮ እንዲህ ነው። እንደውም አለ አንዳንድ ማን እንደሰጠ እኛ ስንሞት እንበዛለን የሚል ጥቅስ አለ። ወገኖቼ ሙቶ የበዛ ማንም የለም። ሙቶ የሚበዛው ይሰማል። በኦርቶዶክሳውያን ህብረት ውስጥ መኖር ስንችል ነው። ሰማዕትነት የወጣኒ ሰማዕትነትና የፍጹም ሰማዕትነት አለ። እንደው አንዳንድ ሰዎች ወንጌል ላይ ስለሚሮጡ ነው። ወንጌልን ልንገራችሁ፣ ይሰማችኋል? ወንጌል የሚለው ልንገራችሁ። እመብክሙ ሃይማኖት መጠነ ተሰናቤ ወትብልዎ ለዝ ደብር ፍልስ እምዝ ኀበ ወይፈልስ ለክሙ። የሰናፍጭ ቅንጣት ሃይማኖት፣ የሰናፍጭ ቅንጣት ታህል ሃይማኖት ቢኖራችሁ ይህንን ተራራ ተነስተህ ወደዚያ ሂድ ብትሉት ምን ይሆንላችኋል? ይደረግላችኋል። ሃይማኖት አላችሁ የላችሁ? ንገሩኝ እንጂ አላችሁ? እሺ፣ ይህንን ዛፍ ንቀሉልኝ፣ ንገሩኝ፣ በሉ ንቀሉታ። ስለዚህ ይህን ዛፍ መንቀል ስላልቻላችሁ ሃይማኖት የላችሁ። እንዲህ ይላል፣ ይትባረክ እግዚአብሔር ዘወሀበነ ስልጣነ ከመ ንኪድ። ስልጣንን የሰጠን እግዚአብሔር ይመስገን። እባቦችን ጊንጦችን ተረግጠን እንድንሄድ ያደረገን እግዚአብሔር ይመስገን ይላል። ለምሳሌ ልነግራችሁ ነው። ሃይማኖት አላችሁ የላችሁ? እናንተ እባብ ላይ ተረግጣችሁ እንድትሄዱ ስልጣን ተሰጥቷችኋል። እሺ፣ እባብ ሲመጣ እባብን ተረግጦ የሚሄድ ክርስቲያን አለ? ንገሩኝ፣ አለ? ስለዚህ ሃይማኖት የላችሁ ማለት ነው። ሃይማኖት የፍጹምና የወጣኒነት አለ። ወጣኒነት፣ ማዕከላዊነት፣ ፍጹምነት አለ። ወደ ፍጹምነት ስንደርስ የሚጎዳን ነገር ሁሉ የለም። እባቡን እንጨብጣለን፣ ተራራውን እናፈልሳለን። ቤት ሁሉ አይኖረንም። እንደ አረጋዊ መንፈሳዊ እንዲህ ነው የምንለው። ዮሐንስ ወንድሙ አረጋዊ መንፈሳዊ፣ አረጋዊ መንፈሳዊ ከወንድሙ ከዮሐንስ ተለይቶ ምድረ በዳ ይኖራል እና ዮሐንስ ጠፍቶት ብዙ ዘመን ሲደክም ሲደክም ኖረ። ከዕለታት አንድ ቀን ግዑሳን አበው ወደ ዮሐንስ መጡ። ከዚህ በኋላ ዮሐንስ ግዑሳን አበውን በእንግድነት ተቀብሎ እግራቸውን አጥቦ ጥቂት ሲጨዋወቱ አረጋዊ መንፈሳዊ የሚባል ወንድም ነበረኝ፣ ነገር ግን የት እንደደረሰ ጠፋኝ አላቸው። የዚህን ሐዘን ሰምተው ስለመጡ እሱማ እንዲህ ያለ ቦታ በተባይቶ ይኖራል አሉት። ከዚህ በኋላ እንዲያማ ከሆነ አለና መልእክት ላከ። ወንድሜ በዓለምም እየኖሩ መንግሥተ ሰማያት መግባት አለ እና በጋራ እየኖር ትሩፋት መስራት እንችላለን ብሎ ላከበት። አልቦ ዘይእኅዝ ዕርፈ ወየሐርስ ድኅሪተ፣ እርፍ ይዞ ወደ ኋላ ማረስ የሚችል የሚያርስ የለም። ከመነኑ በኋላ አይመለስም፣ አልመጣም። ብመጣ ላንተም ዮሐንስ አረጋዊ መንፈሳዊ የሚባል ወንድም ነበረው፣ ከመነነ በኋላ ተመለሰ እየተባልክ መሳለቂያ ትሆናለህ። እኔም አንተ መንነህ የተመለስከው እባላለሁ። አይሆንም፣ አልመለስም አለው። እሽቶ ባለህበት ቦታ ቤት ልስራልህ አለው። እኔ ቤቴ ማን ነው አለ? እግዚአብሔር ነው። በእግዚአብሔር ላይ ምን አልሰራም አለ? ቤት አልሰራም። አያችሁት? በማን ላይ ቤት አልሰራም?
በእግዚአብሔር ላይ። ሰው ወደ ቅድስና ደረጃ ሲሄድ ከዚህ ዓለምነት ይወጣና በእግዚአብሔር ዓለምነት መኖር ይጀምራል። ሰው ወደ ቅድስና ሲደርስ በዚህ ዓለም ፀሐይ ምስራቅና ምዕራብ ያቆምና በዓለመ በሱ ፀሐይነት መኖር ይጀምራል። ከዚህ በኋላ ለፀሐይ ከኒ ኢያአምራ፣ ያንተን ፀሐይ አላውቅልም፣ የኔ ፀሐይ በሁሉ ያለ ነው ማለት ይጀምራል። ከዚህ በኋላ ክረምትና በጋ መዓልትና ሌሊት መፈራረቁ ያቆማል። በእግዚአብሔር ዓለምነት ክረምትና በጋ መዓልትና ሌሊት የለምና ይህ የቅድስና ደረጃ ነው። ይሰማችኋል? ሰው እኛ ወጣንያን ግን ቤት ሰርተን አጥር አጥረን አውሬ እንዳይበላን ተከላክለን ልብስ ለብሰን እንኖራለን። ማን? እኛ። ሃይማኖት አለን ግን እሱ የፍጹምነት ነው። ሰማዕትነትም የወጣኒነት ሰማዕትነትና የፍጹማን ሰማዕትነት አለ። ይሰማችኋል? የፍጹማን ሰማዕትነት ማለት አንድ ሰው ፍጹም ሲሆን ሰማዕት ሲቀበል ሁሌም ሰማዕት የሚሆነው ለማትረፍ እንጂ ለማጉደል አይደለም። በየትኛውም በገድላት ላይ በተአምራት ላይ መጻሕፍት ቅዱሳት መጻሕፍት ላይ ስንክሳር ላይ በጣም ብዙ ሰማዕታትን ታገኛላችሁ። አንድ ቅዱስ በዛሬው እንኳን የዚህ ሁሉ ኃይል ምንጭ የሆነው ቅዱስ ጊዮርጊስን ብናነሳ ቅዱስ ጊዮርጊስ በሰማዕትነት ሲሞት ስንት ሰዎች አመኑ? ይሰማችኋል? በጣም ብዙ ሰው። በስንክሳር ላይ አንድ ቅዱስ አንድ ጻድቅ ሰማዕት ሲሆን እልፍ ከዚያም በላይ የሆኑ ሰዎች እኛም የእርሱ አምላክ አምላካችን ነው፣ በአምላከ ቅዱስ ጊዮርጊስ አምነናል፣ የእሱ ሃይማኖት ሃይማኖታችን ነው ማለት ይጀምራሉ። ቅዱስ ጊዮርጊስ ሰማዕት ሲሆን አተረፈ አጎደለ? ንገሩኝ። አተረፈ። ቅዱስ መርቆሬዎስ ስትመለከቱ በዚያ መልኩ ነው። በየትኛውም የሰማዕትነት ሕይወት ውስጥ ስትሄዱ ማትረፍ እንጂ ማጉደል የለም። እኛ በተለይ በዚህ 4 ዓመት ውስጥ በጣም ብዙ ኦርቶዶክሳውያን አንድ ወረዳ ላይ ፍጹም እስከሚጸዱ ድረስ ኦርቶዶክሳውያን በዓላማ በደንብ ተሰርቷል። በጣም ትሰማላችሁ። ዛሬ እንኳን ወለጋ ላይ ይህን ያህል ሰው ሞተ፣ ይህን ያህል ሰው ታረደ ትባላላችሁ። ኦርቶዶክሳውያን ናቸው። እሺ ሰማዕት እንሁን። እኒያ ሰዎች ሞተው ያመጣነው ሰው አለ? ንገሩኝ። ያመጣነው ሰው አለ ወይ? የለም። እኛው ከተማ ላይ 90% ኦርቶዶክሳውያን የሚኖሩባት አዲስ አበባ ላይ ኦርቶዶክሳውያን ታቦት ይዘው ወጥተው ተገደሉ። አንድ ሰው አመነ? የለም። አጉዳይ ነው። እንዲህ ያለ ሰማዕትነት ደመ ከልብ ነው። ስሙኝ፣ ሁሌም መስዋዕትነት ማሸነፍና በመሸነፍ ውስጡ ነው። ፍጹም ስንሆን ተሸንፈን እንካ አንገቴን ማለት እንጀምራለን። ለምን አንገቴን የምሰጠው ብዙ የማመጣው ኦርቶዶክሳውያን ስላለ ነው የምሞተው። ይሄ ፍጹምነት ነው። አያችሁት? መሸነፍ። ማሸነፍ ግን ምንም የማላመጣው ካልሆነ ግን ለምን ብሎ መከላከል አለ። ይህንን እንደ ኃጢአት የምትቆጥሩ ሰዎች በዛሬው ላይ በተለይ እስኪ እንደው በጣም በዛሬው ዕለት በተለይ ከዓመት አንድ ቀን የቅዱስ ጊዮርጊስን ገድል አንብቡት። በተለይ የዛሬው ታሪካችን የሚያሳየን እሱ ነው። በዛሬው ታሪክ ውስጥ አቡነ ማቴዎስ ቅዳሴ ላይ ነው። እንደውም ቀደም ብሎ ነው ቅዳሴው እንዲገባ የተደረገ። በጣም ይገርማቸዋል። እኒህ ጣሊያኖች ወደ ኢትዮጵያውያን ሲገቡ በደንብ አጥንተው ነው የገቡትና እሑድ ቀን ነው የደረሱት። ለምን መሰላችሁ? አይ ወታደሩ ሁሉ ወደ ቤተ ክርስቲያን ሲሄድ ለቅዳሴ እንደቆመ የምንፈልገውን ቦታ እንይዛለን ብለው ነው የመጡት። አያችሁት አይደል? ከዚህ በኋላ ይህ ተሰምቶ ስለነበረ ቀደም ብሎ 10 ሰዓት ነው ቅዳሴ የተገባው። ለሀገር ነው። አያችሁት? ጦርነት ሊወጣ ነው ቅዳሴ የተገባው። ከዚህ በኋላ እንደመጡ ተሰማ። አቡነ ማቴዎስ መስቀላቸውን ይዘው ልጆቼ እግዚአብሔር ይከተላችሁ፣ ከእናንተ ጋር ይሁን፣ እግዚአብሔር ይፍታ አሏቸው። አፄ ምኒልክ በዛሬ ላይ በጣም የተነገሩት ንግግር አለ የሚገርም።
ዛሬ ከአድዋ ጦርነት በኋላ ነው አዲስ አበባን የቆረቆሩ አፄ ምኒልክ። አዲስ አበባ በሰሩት ቤት በቆረቆሩት ከተማ ስማቸው እንዳይጠራ ሆነ። አያችሁት? ይህ ሁሉ ዘር እንዳይመስልህ ችም ቤተክርስቲያን መግፋት ነው። አንዳንዴ እኔ በምን ቋንቋ መናገር እንደምንችለው ቅድም ነው እንደነገርኳችሁ፣ ይህ ዕለት የመከራ ለእኛ አሁን ላለነው የመከራ ዕለታችን ነው ያልኳችሁ ለዚያ ነው። እነግራችኋለሁ በኋላ ሴራውን። አፄ ምኒልክ እንዲህ አሉ፣ የሀገሬ ሰው ሆይ እኔ ሆን ብዬ አልበደልኩህም፣ አንተም አልበደልከኝም። ጉልበት ያለህ በጉልበትህ እርዳኝ፣ ጉልበት የሌለህ ለሚስትህ፣ ለሀገርህ፣ ለልጆችህ፣ ለሃይማኖት ስትል በጸሎትህ እርዳኝ። ይህንን አዋጅ ካልተቀበልክ አሉ ስመለስ እንደማለቅህ ማርያም አታማልደኝ አሉ። እንዲህ ያሉ መሪዎች ነበሩ። አያችሁት? እስኪ አሁን የእኛን ነገር ለዚች ቤተክርስቲያን በምናችሁ ነው የምትረዱት? በጉልበት፣ በጸሎታችሁ፣ በሐዘናችሁ። ይችን ቤተክርስቲያን እኮ እኒህ ሰዎች ካጠፏት በላይ እኛው ያጠፋናት ይበልጣል። በዘር ተከፋፍሎ የሚበላላ፣ ዘር የሚቋጠር፣ ግራ እጅና ቀኝ እጅ ብሎ ደረት ላይ የሚጣላ እንዴ! ይገርማችኋል። አንድ አካል ሆኖ አንዱን አካል አንዱ አካል እያማ የሚኖር፣ ዓይን ለምን አየልኝ ብሎ በዓይኑ ላይ የሚያነሳ ኦርቶዶክሳዊ ያለበት ዘመን መስዋዕትነት ማለት እሱ ነው። ስለዚህ የወጣኒ ሰማዕትነት ሁሌም መከላከል ነው። ይሰማችኋል? በወጣኒ ሰማዕትነታችን አሸንፈን ነው የምንኖረው። በፍጹም ሰማዕትነታችን ተሸንፈን ነው የምንኖረው። በየትኛውም ነገር ውስጥ እኛ ኦርቶዶክሳውያን ለፍጹምነት አልበቃንም። ለፍጹምነት እስካልበቃን ድረስ ጠላትን በጠላትነቱ ተከላክለን መኖር መብታችንና ኦርቶዶክሳዊ አስተምህሯችን ነው። ስሙ፣ አንዳንድ ሰዎች እንደውም ልንገራችሁ፣ በስርዓተ መንግስቱ ውስጥ ነቢየ እግዚአብሔር ዳዊት እግዚኦ ኩነኔከ ሀቦ ለንጉሥ የሚለውን የደረሰው ነቢየ እግዚአብሔር ዳዊት ሰሎሞን ሲነግስ ነው። እንደው ይህ እነዚህ መሰረቶች ብቻ ልንገራችሁ። ሰሎሞን ሲነግስ ዳዊት በዋናነት የተናገራቸው ያለ ቃል አለ። እግዚኦ ኩነኔከ ሀቦ ለንጉሥ፣ አቤቱ ዳዊት ነው የጸለየው፣ ለንጉሱ ለሰሎሞን እውነተኛ ፍርድን ስጠው ብሎ ምን አለለት? ንገሩኝ፣ ምን አለለት? ጸለየለት። ጸሎት ነው። ኮንን በጽድቅ፣ ሕዝቡን በእውነት ግዛ ብሎ ደግሞ ሰሎሞንን ለማን መከረላቸው? ለሕዝቡ መከረላቸው። ድሃ ነው ብሎ እንዳያደላ፣ ዘር አይቶ እንዳይፈርድ፣ ከየት ነው የመጣ እንዳይል፣ ሁሉንም በትክክል ፍርድ እንዲፈርድ ኮንን በጽድቅ በእውነት ፍረድ አለው። እንዲህ አለና ደግሞ ምን አለው መሰላችሁ? ወይወርድ ከመ ጠል ውስተ ጸምእ። ህዝቡ ደግሞ እንዴት የ12 ዓመት ብላቴና ያነግስብናል እንዳይሉ የሰሎሞን ነገሩ ጠል ከሰማይ ወርዶ ከጸምር ጋር እንዲስማማ የሰሎሞን ነገሩ ከእናንተ ልቡና ጋር ይስማማል፣ ተቀበሉት ብሎ ህዝቡን መከረለት ለሰሎሞን። ሶስት ነገሮች። አራተኛ ወአይስሮ ለእኩይ ስመቀል ትዕቢተኛውን አዋርድ ብሎታል። ማን ያለው? ማን ያለው ንገሩኝ። ዳዊት። ወአይስሮ ለእኩይ፣ አንድ ኦርቶዶክሳዊ ትዕቢተኛውን እያዋረደ እውነተኛውን በትክክል ነገር እየገዛ ሳያጓድል ለሚኖር አንድ ኦርቶዶክሳዊ በጸሎቱ እንኳን ግፎሙ እግዚኦ ለእለ ይገፍዑኒ፣ አቤቱ የሚገፉኝን ግፋቸው ነው የምንለው። እንዲህ እውነቱን ልንገራችሁ፣ ጠላት እንደው ከጠላት በላይ እንደ ዲያብሎስ ለኛ ጠላት አለን አለን እንዴ? ስለዚህ ዲያብሎስን ወዳችሁ ነው የምትኖሩት እንዴ? ጠላታችሁን ውደዱት አላችሁ፣ ውደዱት እንጂ ንገሩኝ እንጂ። ስለዚህ ለምንድን ነው ዲያብሎስን የማትወዱት? ለምንድን ነው ዲያብሎስ ይህንን ፊት ሲመታ ይህንን ፊት የማትሰጠው?
ዲያብሎስንና የዲያብሎስን ሐሳብ ይዘው የመጡትን ሰዎች እነሱ ጠላት አይደሉም። ጠላት የተባለ ወንድምህ ኦርቶዶክሳዊ ነው። ለምንድን ነው ውደደው የተባለ? ይህንን ብትሰጠው ይህንን መጥቶ ይህንን ስትሰጠው አይመታም። ለምን? የራሱ አንድ አካል ስለሆናችሁ ይሰማዋል። ምን አለኝ ይመለሳል አይደል? አሁን ቀኝ እጃችሁ ቅድም እንደነገርኳችሁ ይሄንኛው እንደቆረጠው ዳግም ካገኘሁትማ ብሎ መልሶ ሌላኛው ጣቱን ይቆርጠዋል። የራስ ስለሚሰማው ይተወዋል። አያችሁ፣ የኦርቶዶክሳዊ ጠብ ተው፣ ይህንን ቢመታ ይህንን ስጠው ማለት ስለማይጨክን ነው፣ አካሉ ስለሆነ ነው። ይህ እንኳን ይህንኛውን ሲመታ ይህንን ሰጥተው ሙሉ አካሉን ሰጥተውም አይድንም። ሊያጠፋ ነው የሚመጣው። መስዋዕትነት ማለት እሱ ነው። በተለይ በዛሬው ዕለት ላሳያችሁ፣ የኦርቶዶክሳውያን የኢትዮጵያውያን ሁሉም ሰው ትክክል እንደሆነ ዓለም ያወቀበት ዕለት ነው። የዛሬው ዕለታችን በቀድሞ ስናስበው የደስታና የታላቅነት ዕለት በዓላችን ነው። በዛሬው ስናስበው ግን የመከራ ዕለታችን ነው። ከዚያ በፊት ነጮች ጥቁሮችን እንደ ሌላኛ ፍጥረት ነው የሚቆጥሯቸው። በታሪክ ላይ ስትመለከቱ ከዛ በፊት ይላል መኪና ላይ እንኳን ሲቀመጡ ጥቁር ተቀምጦበት ከሆነ ነጭ ከመጣ የግድ ሕፃን ነው ሽማግሌ ይነሳል። ምን ስለሆነ? ነጭ ስለሆነ። እንደውም አንድ ታሪክ አለ። በአድዋ ጦርነት ጊዜ እንግሊዝ አንድ ሀገር ቀኝ ገዝታ ነበር እና እነዚያ ሰዎች በቅኝ ግዛት ውስጥ ነው የሚኖሩት። ከዚያ ጥቁሮች ነጮችን አሸነፉ የሚባል በቅኝ ግዛት ውስጥ የሚኖር ጥቁር ሰማ። እንዴ እንዴት ሊሆን ይችላል? እኛ እኮ አቅም የለን፣ እኛ እኮ አይምሮ የለን፣ እኛ ፍልስፍና የለን፣ ሁሉ ነገር የነሱ እንዴት እንችላለን አለ። ሰርተውብናል አሁን አይደል? ጥበቡ የነሱ፣ ሁለመናው የነሱ፣ ሁሉ ነገር የነሱ እንደሆነ ነው የሰሩት። በሌላ መልኩ መጥቷል እሱ። እንዴት ሊሆን ይችላል አለና ከዚያ በኋላ ይህን ነገር ማረጋገጥ አለብኝ አለና ያ ጥቁር ሰው ወጥቶ መንገድ ላይ አንድ ነጭ እንግሊዝ አገኘ። ሲያገኘው በጥፊ መታው። እንዴ ዝም አለው። አሁንም ጣልና በደንብ ደበደበው። ከዚህ በኋላ ተከሶ ፍርድ ቤት ቆመ። ለምንድን ነው ተባለ። ጥቁር ነጭን አሸነፈ ሲባል ሰምቼ ላረጋግጥ ነው። አያችሁት? እስከዚህ ድረስ ተሰርቶ ነበረ። በዚህ በአድዋ ጦርነት ጊዜ ጥቁሮች ነጮችን አሸነፉ ተብሎ አሜሪካ ላይ አውሮፓ ላይ የሚኖሩ ጥቁሮች ኢትዮጵያ ላይ መጥተው መኖር ጀምረዋል። ለራስ ምታት ነበረ። አሁን አንድ ሮምና ጣሊያን ብቻ አይደለም የምናነሳ፣ ለነጭ ሁሉ የዛሬው ዕለት ራስ ምታት ነው። አያችሁት? ትክክል እንደሆነ የታየበት ዕለት ነው። ቅዱስ ጊዮርጊስ እየመራ ያ የማይታሰበውን ነገር የፈጸመበት ዕለት ነው። እንደ ሀገር አንዱ ነው። ሀገራቸውን የጠበቁበት ዕለት ነው። ኦርቶዶክሳውያን አሁን ከዚያ በኋላ የመጣውን ነገር ልንገራችሁ። እኒህ ሰዎች ኃይል የላቸው፣ ጦር እንደኛ የላቸው፣ እንዴት ሊያሸንፈን ቻሉ? በነገራችን ላይ የአድዋ ጦርነት ሲጠናቀቅ በዓለም ላይ በየትኛውም ቦታ ምክር ነው የተካሄደው። ምን እናድርግ? ጊዜ በኋላ ተዋርደናል፣ ሞተናል፣ ታሪካችን ተቀልብሷል። እንዴ አያስገርማችሁ? አሁን በጣም እንደ ቀላል ታዩታላችሁ። የዛሬውን ራሻ እንኳን ንግግር ላይ አያስደስታችሁም? አንዳንዴ ከዚያ በላይ ነበር ኢትዮጵያውያን። እንዴ ያን ጊዜ ከዚያ በላይ ልዕልና ነበረን። መከሩ፣ በጦር መምጣት አንችልም አሉ። ምን እናድርግ? እዚህ በኋላ እኒህን ሰዎች በጦር መምጣት አይቻልም። ለምንድን ነው ያሸነፉን አሉ። በደንብ ተጠና። ኢትዮጵያውያን በየትኛውም አይደለም። በማን ያሸነፍ ነው ንገሩ። በማን ያሸነፍ ነው? በእግዚአብሔር ኃይል። ይህን ዕለት የምታከብረው ቤተ ክርስቲያን አደባባይ ላይ ወጥታ ነበር እንጂ አርበኛ አይደለም። እሱ አይደለም ያሸነፈው ወዳጅ አይደለም። ማንም ይመስክር፣ የትኛውንም ታሪክ እዩ። አሁን አስቡት። በደንብ ሲመክሩ አይሆንም፣ በእግዚአብሔር ኃይል ስለሆነ የመጀመሪያው አማራጭ ይህንን ሕዝብ ከሃይማኖቱ እንዲወጣ ማድረግ፣ የኃይሉን ምንጭ ማድረቅ ነው ተባለ። ከዚያም በኋላ ካቶሊካውያን ጦር እናግዝ፣ ጦር እንዲህ ስልጣን ያለው እኛ ሀገር እንዲህ እንዲህ ያለውን ነገር እንላክ እያሉ መምጣት ጀመሩ። አማካሪ ሆነው መምጣት ጀመሩ። አገር የሚጎበኙ መስለው መምጣት ጀመሩ። ጸሐፊያን መስለው መምጣት ጀመሩ። በጣም ይገርማቸዋል። አገር የሚጎበኙ መስለው መጥተው አይተው የሚሄዱ የእኛን ልዕልና ነው። ይህንን በደንብ እንደው አታነቡም ትታችሁታል እንጂ ኢትዮጵያውያንን ሌሎች በዓለም ላይ ያሉ ነጮች የሚያስቡበትን ልዕልናና እኛ ኢትዮጵያውያን ያለንበትን ሁኔታ ብታዩት ትደነግጣላችሁ። የሚያስቡት እኛን ያን ጊዜ በእነ አፄ ምኒልክ በአድዋ ጦርነት የነበርነውን ኃይልና አንድነት ነው የሚያስቡት። እኛ በዚያ ልክ ነው የሚዘጋጁት። ነገራችን ላይ በዚያ ልክ ተዘጋጅተው ነው የአሁኑን ሁሉ መከራ መቋቋም ያቃተን። ከዚህ በኋላ በደንብ ተመከረ። ምን እናድርግ ተባለ። ኃይሉን እናድርቅ አሉ። ከዚህ በኋላ በሌላ ሽፋን ሃይማኖት ይዘው መጡልን። ታውቃላችሁ፣ በዚህ አማካኝነት ነው እዚህ ጎንደር ላይ በአፄ ሱስንዮስ ጊዜ በጣም ብዙ ሺህ ኦርቶዶክሳውያን በሰማዕትነት ሞተዋል። አማካሪ ሆነው መጥተው ንጉሱን ወደ ካቶሊክነት መለሱና ህዝቡን አንዴ ያስፈጁት። የዚያ መነሻ ነው ለዚህ ያደረሰው። ከዚህ በኋላ እሱም አላዋጣ ሲል ለኦርቶዶክሳውያን ለእኛ ኢየሱስ ጌታን ተቀበል ብለው መጽሐፍ ቅዱስ ይዘውልን መጡ። በጣም ይገርመኛል። እኔ አሁን ለዚህች ቤተ ክርስቲያን ክርስቶስን ኢየሱስን ማስተዋወቅ ድፍረት አይሆንም? መጡ በሱ ስም፣ እሱም አላሳካለ። ያው በጣም ብዙ እንደፈለገ ተሳልቁታል። በደንብ ሰሩት፣ ግን በሃይማኖት ስም አሁን ሄዱ። በዚህ መልኩ ሄዱ ሄዱ ብለው ብለው ቤተ ክርስቲያኗን አወጧት። ከዚህ ቀድሞ እኔ በጣም ይገርመኛል። ጣሊያኖች ሊወሩ የመጡ ማንን ነው ንገሩኝ? አገራችንን ነው አይደል? አሁን ግን የወረሩን አይምሯችንን ነው። የትኛውም በል የምታስበው በእነሱ ሐሳብ ነው። አያችሁት? ያን ጊዜ ሀገራችንን አንሰጥም ብለው ነበር። ዛሬ ግን አይምሯችንን ሰጠናቸውና በስርዓተ ትምህርት አማካኝነት እንዲቀርጹልን ሆኑና እንደፈለገ ሰሩን። ከዚህ በኋላ ዘር ለዩልን። አንተ ኦሮሞ፣ አንተ እንዲህ፣ አንተ እንዲህ አሉና ዘር ሰጡት። ከዚህ በኋላ መከፋፈል ጀመረ። አሁን አስቡት፣ ከየትኛውም በላይ ያን ኦርቶዶክሳዊ ሞት አይደለም የሚያስጨንቀው። የት ነው ሀገሩ? ማን ነው የሞተው? አማራ ነው? ትግራይ ነው? ኦሮሞ ነው የሞተው ነው? ኦርቶዶክስ ነው የሚባል ጠፋ። ያንንና በየትኛውም መልኩ ይችን ቤተክርስቲያን በየትኛውም መልኩ አስቡት። በነገራችን ላይ እስካሁን ድረስ በነበሩ ፈተናዎች በየትኛውም በሉት በየትኛውም የመጀመሪያው ገፈታ የምትቀምሰው ማናት? ቤተ ክርስቲያን ናት። በአሁኑ ጦርነት እንኳን አስቡት የሆነውን እቺ ቤተ ክርስቲያን ነው ተለይቻለሁ ያለችው። አያችሁት? የሞተው ማተብ ያሰረው ነው፣ ግን ሰርተውታል። ከዚያ በኋላ ወሰዱና አንተ እንዲህ ያለው ሀገር ጨቁኖሃል፣ አንተ እንዲህ ያለው ሀገር እንዲህ ብሎሃል፣ አንተ እንዲህ ያለው ክልል እንዲህ አድርጎሃል አሉና ሰሩት። ለዚያ እኮ ነው አሁን ዛሬ ምሁር ተብሎ ፕሮፌሰር ተብሎ ዶክተር ተብሎ አፄ ምኒልክን ለማንሳት የሚያፍረው ማን ስለሆነ ነው? ልቡሰ ጣሊያን ስለሆነ ነው። ይሰማችኋል? በቤተ ክርስቲያናችን ልቡሰ ስጋ ጋኔን የሚባል አለ። ማን ብያቸዋለሁ? ልቡሰ ስጋ ጋኔን ማለት ስጋ የለበሰ ጋኔን ነው። አሁን ደግሞ ልቡሰ ኢትዮጵያ ፈረንጅ ነው ያለን ኢትዮጵያ ላይ፣ ወይም ኢትዮጵያዊ ሆኖ የተወለደ ግን ጣሊያን የሆነ ነው የሚለው። አያችሁት? ይህን ዕለት ሲነሳባቸው የሚያንገበግባቸው ኢትዮጵያውያን አሉ። ግን እኮ ኢትዮጵያ እያለ የሚጠራ ምን ሆን ኦርቶዶክሳውያን መስዋዕትነት በዛሬው ዕለት ሀገርን ለመጠበቅ ሃይማኖትን ለመጠበቅ የተደረገ ትልቅ ዘመቻና ትልቅ ድል ነው። እስኪ እኛ የአሁኑ ሰማዕትነት ምንድን ነው? አስቡት።
ከዚያ በኋላ ነው በነገራችን ላይ ከዚያ በኋላ የኛ የኦርቶዶክሳውያን አይምሮ እየተጠና በእያንዳንዱ ልክ እንዲመጣ ሆኗል። ሲፈልግ ማርያም ነይ ብላ የመጣለ፣ ክርስቶስ ነይ ብሎ የመጣለ፣ ኤልያስ መጣ የሚል አለ፣ ቴዎድሮስ መጣ የሚል አለ፣ አጥማቂ ነኝ ብሎ የሰው ገንዘብ የሚዘርፍ ሌባ አለ። ስንቱ ይሄ ይነዳል። ቴዎድሮስ መጣ ሲለው ይነዳዋል። ኤልያስ መጣ ሲለው ይነዳዋል። አጥማቂ ይነዳዋል። መጥቆሪያ የቆጠረው እሱ ትክክል ነው። የትኛው? እኔ በጣም ይገርመኛል። ምን ሆን ነው ግን? እንደ በጣም ይገርመኛል። በተለይ እዚች ሀገር ላይ እኔ ክርስቶስ ነኝ ብሎ 12ቱ ሐዋርያትንና 72ቱ አርድእትን 36ቱ ቅዱሳት አንስትን አስከትሎ የመጣ ነበረ። ማነኝ አለ እና 12ቱ ሐዋርያት የሚባሉ 12 ሰዎች አስከትሏል። 72 ደግሞ 72ቱ አርድእት ናቸው ብሎ አስከትሏል። 36ቱ ቅዱሳት ብሎ አስከትሏል። ደግሞ ማርያም የምትባል እናቴ ናት ብሎ ደግሞ መጥቷል። ማነኝ አለ መጥቶ ክርስቶስ ነኝ አለ። ንጉሱ ጠሩትና አንተ ማነህ አሉት። እኔማ ክርስቶስ ነኝ። እንዴ ክርስቶስ እኮ የዛሬ ዓመት መጥቶ ተቀብለ ነው በዚህ ዓለም ተመላልሶ አስተምሮ ተሰቅሎ ወደ መቃብር ወርዶ 3 መዓልት 3 ሌሊት በከርሰ መቃብር አድሮ ተነስቷል። ኋላም በአርባኛ ቀኑ አርጓል አሉት። ያን ጊዜ የመጣው ለምዕራባውያን ነው። አሁን የመጣሁት አፍሪካውያንን ነፃ ላወጣ ነው አለ። እሱ የተሰቀለው ለእነዚያ ነው፣ እኔ ግን የምሰቀለው ለአፍሪካውያን ነው አለ። ነው እንዲህ አሉት። አዎ እሺ በል ስቀልህና አድነን አሉትና መስቀል አዘጋጁና ሰቀሉት። ከዚህ በኋላ የአሞራ ቀለብ ሆኖ ቀረ። እንዲህ እንዲህ ያለ ጥበብም ያስፈልጋል። እየተግባባን ነው። ነይ ካለ እስኪ አሳየን ብሎ በደንብ ማሳየት። ከዚህ በኋላ ማርያም ነይ ብላ መጣለች። እሱም አላው ተጠና። ባለፈ ነገር መምጣት አያዋጣም ተባለና ኦርቶዶክሳውያን ይመጣል ብለው የሚያስቡት ምን አለ ተባለና ኤልያስ ይመጣል ይላሉ፣ ሄኖክ ይመጣል ይላሉ፣ ቴዎድሮስ ይነግሳል ይበላሉ። ስለዚህ በዚህ መምጣት ጥሩ ነው አሉና ኤልያስ መጥቷል አሉ። ሰምታችኋል አይደል? ማርያም አናግራኛለች፣ እመቤቴን ያዘዘችኝ፣ እገሌ ናት የተገለጸችልኝ እያሉ ቴሌግራም ላይ እና ፌስቡክ ላይ ዩቲዩብ ላይ የሚለቁ ሰዎች ይህን ይህን መድኃኒት ቀምም የሚሉ እንዲህ ሆኗል፣ እንዲህ ነው የነገረን የሚሉ ሰዎች፣ ይህ ህዝብ ችግር የለበትም፣ እንደፈለገ ነው የሚነዳው። እሱም አላዋጣለ ተጠና። አሁን አሁን ደግሞ ኦርቶዶክሳውያን በተለይ ኢትዮጵያ ላይ ፖለቲካው ባመጣው ጠላትነት፣ በነገራችን ላይ አሁን ያለው እውነቱን ልንገራችሁ፣ ከመቼ በተለይ ከአፄ ኃይለ ሥላሴ በኋላ ያለው እዚች ሀገር ላይ ያለው ፖለቲካ ይችን ቤተክርስቲያን ለማጥፋት የተሰራ የወንጀል ህግ ነው። ሁሌም ቢሆን የሚስማማው ይችን ቤተክርስቲያን ለማጥፋት ነው። ማሰብ ትችላላችሁ። በየትም ሆነ መልኩ አሁን አርማ ሁሉ እንደሱ ሆኗል። አሁንማ ኦርቶዶክሳውያን ነፃ የሆኑበት ሁሉ ተመስርቷል። እስኪ አስቡት፣ ክልል ላይ ያሉ ሰዎችን ኦርቶዶክስ የሆኑ ሰዎችን እስኪ አስቡ። ማን ማን ናቸው? በሉ። የለንም። ይሄ የለውም፣ አያስብም። ለምን? አይምሮ ተወስዷል፣ እንዳያስብ ተደርጓል። ከዚህ በኋላ በደንብ ተጠናና አሁን ላይ ከተማ ላይ ባሉ እና በተለይ ካህናት ላይ ምን ያለው ከተማ ላይ ያለ ህዝብ በጣም ለካህናት፣ ለመነኮሳት፣ ለዲያቆናት ያለው ክብር እየቀነሰ ሄዷል። ወይባ ከለበሰ ገዳም መጣው ካለ ሆ ይላል። ተጠና። ምን ይሁን ተባለ። ወይባ እየለበሱ የፖለቲካ ሀሳብ ይዘው መጡ አሉ። መለኪያ የለውም። ይሄ ይነዳል። እውነተኞች አባቶች በነገራችን ላይ በጣም የሚያሳዝነው በተለይ የዓለም ብርሃንና ቴዎድሮስ ከመጣ በኋላ ገዳማት አንዱ ነው መግለጫ ወጥተዋል። እንዲህ የሚል አስተምሮ እኛ ገዳም ላይ የለም ብሎ አስተምሯል። እስካሁን ድረስ ግን የዚህ አባል የሆነ ሰው አለ። ተጠና። አሁን ታምር ፈላጊ፣ ፈውስ ፈላጊ ትውልድ፣ ምልክት ፈላጊ ትውልድ እንደሆነ ታወቀ። ከዚህ በኋላ ከእዩ ጩፋ የማይለዩ አጋንንት የሚለፈልፍላቸው። በነገራችን ላይ በጣም በደንብ ስሙ። ቆመው አጋንንትን ያስለፈልፋሉ። አንተ አቃጠልከኝ፣ አላኖርከኝ አልክ፣ እንዲህ ብለሃል፣ ሰው ወሰድክብኝ ይባላሉ። ማንም የሚለፈልፍላቸው? ጋኔኑ ይመሰክርላቸዋል። እውነቱን ልንገራችሁ፣ ሰይጣን እውነቱን ይናገራል። በሰይጣን ምስክርነት ራሳቸውን የበላይ አድርገው የሚኖሩ እኛ ያነገስናቸው ሰዎች ተፈጠሩ። መለኪያ የሌለው ሲፈልግ ይዘምራል፣ ሲፈልግ ያጠምቃል፣ ሲፈልግ ባይታዊ ነው፣ ሲፈልግ ገንዘብ ያከፋፍላል። ሁሉ ነገር የሆነ እንዲህ ያለ ልልና ውስጥ አለ እኮ። አሁንማ ይፈውሳል ከተባለ መነዳት ነው። ወዳጄ ማስለፍለፍ እዩ ጩፋን ያስለፈልፋል። ይሰማል። አዩት። የእዩ ጩፋና የእኒህ ሰዎችን መጥቆሪያ የሚለበድቡ ሰዎችን ናቸው። አንድ ነው፣ ምንም ልዩነት የላቸው። እነዚህም ሰይጣን ነው የሚመሰክርላቸው፣ እኒህም ሰይጣን። ሰይጣን ደግሞ እስመ አቡሃ ለሐሰት ነው። መቼም ቢሆን እውነቱን ተናግሮ አያውቅም። ሰይጣን ትክክልነት አለው፣ እሱ ሌባ ነው ማለት ነው። አሁንም ቢሆን ችግር የለበትም። ይኸውን ለምን ይጠቅማል ታላችሁ? ይሄ ኦርቶዶክሳውያን አንድ እንዳይሆኑ በየትኛውም አቅጣጫ እንዲከፋፈል ይፈለጋል። አያችሁት? በነገራችን ላይ ልንገራችሁ፣ በአሁኑ የምርጫ ሰዓት ብዙ ኦርቶዶክሳውያን ከምርጫው አልተሳተፉ። ለምን እንደሆነ ልንገራችሁ። ቴዎድሮስ ይነግሳል ብለው እሱ ይመጣልናል ብለው አያችሁት? የሚፈልጉት ይህንን ምርጫ ማሳለፍ ነበር። ታለፈ በቃ። እሱ አሁን ቴዎድሮስን የሚጠብቃለ። መስዋዕትነት ግን ምንድን ነው? መቼም ቢሆን ወገኖች መስዋዕትነት የምናሸንፈውና የምንሸንፍበት ሕይወት ውስጥ አለ። ሁላችንም ማንነታችንን ሕይወታችንን እንድናውቅ እግዚአብሔር አምላካችን ይፍቀድልን። ለዚያ ነው እውነቱን ልንገራችሁ፣ ለዛሬ እኛ ላለነው ይህ የአድዋ ጦርነት አሁን ከእኛ በላይ ጠላቶቻችን እንዲዘጋጁ አድርጓቸዋል። ይህ ዘር መከፋፈሉ በዛሬው ዕለት የተጠነሰሰ ሀሳብ ነው፣ አንችላቸውም ተብሎ ስርዓተ ትምህርቱ በዚህ መልኩ 17 ዓመት ተምሮ ስራ አጥ የሆነ ይገርመኛል። 17 ዓመት ተምሮ ግን ስራ አጥ ይባላል። ስራ አጥ ለመሆን 17 ዓመት መማር ያስፈልጋል። በደንብ አስቡት እስኪ። የሆነ ዶክተር፣ እኔ በጣም ይቅርታ አድርጉልኝ፣ የሆነ የሚጠቅም ነገር ይኖረዋል። ዶክተር ምን ይባላል ወይም የኮምፒውተር ባለሙያ ይባልና የሚያውቀው ኮምፒውተር መነካካት ነው። ኮምፒውተር ለመነካካት 18 ዓመት መማር ያስፈልጋል? አንድ ዓመት እኮ ይበቃል። የመጣውን መድኃኒት ለማከፋፈል 20 ዓመት መማር ያስፈልጋል? ለምንድን ነው መድኃኒት የመቀመሙን ኮምፒውተር የመስራቱን ነገር ያላስተማሩ? ከዚህ በኋላ የእነሱን ገድል እንድንማር አደረጉን። አሁን ያለው የእነሱን research ነው የምንሰራው እኛ ያንን ነው የምናጠነው። የመጨረሻውን ይቆልፉብናል። አያችሁት? እንዲህ ያደረጉና አሁንም የእነሱ የበላይ እንደሆኑ አሳወቁን። አያችሁት? ያ በአድዋ ጦርነት ጊዜ እኩል እንደሆን ኢትዮጵያውያን አሳይተው ነበረ። አደላችሁም አሉና መጡና መድኃኒት የሚመጣው ከነሱ፣ መኪና የሚመጣው ከነሱ፣ ስልጣኔ ያለው ከነሱ፣ ሁለመናው ከነሱ ሆነ። ስለዚህ አሁን የሚያስበው አንድ የተማረ ምሁር ስታዩት ፈረንጅ ሲያይ ይፈራል። ይሄ ምሁር ነው ፈላስፋ ነው ይላል። ከሱ በላይ ያስባል። አያችሁት? የኛ የመከራ ዕለታችን ነው ያልኳችሁ ያለት ነው። እግዚአብሔር አምላካችን ወደ ማንነታችን ይመልሰን። አሁን ሁሉ ነገር ከበደን። ይህን ነገር ብቻ ልንገራችሁ። አሁን ኑሮ ሁሉ ሰማዕትነት ሆኗል። በዚህ ዓለም በትዳር መኖር እንኳን መስዋዕትነት ሆኗል። አስቡት። አሁን ባለው ሁኔታ በትዳር መኖር በጣም ከባድ ነው። ሁሉ ነገር ምን ሆኗል? ውድ ሆኗል። ሁሉ ነገር በሌላ እጅ ሆኗል። አሁንና የቀድሞዋን ኢትዮጵያ ልንገራችሁ። አሁን ቢያንስ እንዲሁ መካከለኛ ትዳር መስርቶ ልጆቹም ሳይቸገሩ እሱም ሳይቸገር እንዲኖር ቢያንስ የሴቷና የወንዱ ብር ስንት ስንት መሆን አለበት? ስታስቡት አዩት፣ መዝኑትና እኔ ልንገራችሁ፣ ከባድ ነው በጣም። ብዙ ሰዎችም ለዚያ ነው። እኔ እንደውም የሚገርመኝ አንድ ነገር አለ። ያለ እድሜ ጋብቻ የሚባል ታውቃላችሁ? ታውቃላችሁ አይደል? ያለ እድሜ ጋብቻ ከስንት ዓመት በላይ ነው? ከስንት ዓመት በታች ከሆነ ያለ እድሜ ጋብቻ ይባላል? ከ18 ዓመት። እሺ፣ እስከ መቼ ነው ግን ያለ እድሜ ጋብቻ? የ40 ዓመትስ ያለ እድሜ ጋብቻ አይደለም? የ50 ዓመትስ ያለ እድሜ ጋብቻ አይደለም? ለምንድን ነው ወደ ላይ ያለ እድሜ ጋብቻ የሌለው? መነሻው ነው የሚፈለገው፣ ዘር እንዳተካ ነው። መጨረሻው አይታወቅም። ከዚህ አስቡት፣ ኢትዮጵያውያን በአንድ ኢትዮጵያዊ አኗኗር ውስጥ በተለይ 80% አርሶ አደር ነው። እሱ ብቻ ልንገራችሁ እና ሲኖር ወንዱ ሂዶ ዱር ላይ ይሄዳል፣ አረግ ይመዛል፣ እንጨት ይቆርጣል። ምን ይሰራል? ንገሩኝ፣ ምን ይሰራል? ቤት ይሰራል። ከዚህ በኋላ ይችላል። ይጠርብና ያዘጋጅና አልጋውን ያዘጋጃል፣ ይሰራል። ከዚህ በኋላ ቆዳውን ያዘጋጅና ባሕር ላይ ነክሮ ይፍቃል። ምንጣፍ አለው። ምን ቀረው? ንገሩኝ እስኪ። ቤት ላይ ያልተሟላ ምን አለ? ምንጣፍ፣ አልጋ፣ ቤት ተሰርቷል። ከዚህ በኋላ ያርሳል፣ እህሉን ያመርታል፣ ያስገባል። የሚፈልገው ሴት ብቻ ነው። ያገባል። ሴቷ ትፈትላለች፣ እሱ ይሰራል። ሴቷ ትሰፋለች። የሚበሉበት የተሰፋ ነው። ለአገልግሎት የሚውል ቤት ውስጥ ሁሉ የተሰፋ ነው። ወጥ የሚሰራበት ከሸክላ የተሰራ ነው። እሷን የምትሰራው ጎተራው እሷ የሰራችው ነው። በሙሉ ቤት ላይ ያለ ዕቃ በሙሉ ማን የሰራችው ነው? በእሷ እጅ የተሰራ ነው። ከዚያ ምንም ነገር የቀረ ነገር የለም። ሁሉ ነገር እሷም ትሰራለች፣ እሱም ይሰራል። እኒህ ሰዎች ገበያ የሚወጡት ምናልባት ያላዘመሩት እህል ካለ እህል ለመለዋወጥ ነው። ይሰማችኋል? እስኪ አሁን ባለው ሁኔታ አመት ገበያ ቢዘጋ ስንት ሰው ይሞታል? ማንካ ሳይቀር ገበያ ገዝተን ነው እኛ። አስቡት። አንድ ኦርቶዶክሳዊ ያን ጊዜ በዘመኑ ስርዓተ ትምህርት አንድ ኦርቶዶክሳዊ ሰው መስከረም ሲጠባ ለልጆች ደብተር እያለ አይጨነቅም። ቆዳ ይፍቃል፣ አበባዎችን ያጠራቅማል። ለእስክሪብቶ የሚሆነውን እሱ ያዘጋጃል። ቆዳውን ይፍቅና በደንብ አዘጋጅቶ ለወረቀት ያዘጋጀዋል፣ ብራና። ከዚህ በኋላ ልጁን ይሰጠዋል። አበባዎችን ቀምሞ ለመጻፊያ እንደ እስክሪብቶ ይጠቀምበታል። እሱ በጣም የሚገርም ያው የማይጠፋ ብራናው አለ፣ እድሜ ልክ የማይጠፋ ያው እንደዚህ አድርጎ ይሰጠዋል። ሄዶ ይማራል። ታያችሁት? አሁን ቆዳ መፋቅ እንደ ኃጢአት ተቆጠረ። እኛ ላይ መጡና ፋቂ ናቸው አሉ። እኛ ልብስ ስንሰራ ሸማኔ አሉና ከዚያ እነሱ ሲሰሩት ግን ጥሩ ነው። እንደውም የተቀዳደደ ሁሉ ልብስ መልበስ ስልጣኔ ነው፣ ልበሰው ተባል። እኛ እንለብሳለን፣ ችግር የለብንም። በጣም ይገርመኛል። ስጋውን ደሙን በተቀበለ በጣም በተከበረ ከንፈራችን እንኳን የማንም ቆሻሻ መጣያ ሲሆን እንደ ስልጣኔ የተቆጠረ። ኧረ ተው፣ የእናንተ ከንፈር እኮ ስጋውን ደሙን የተቀበለበት ነው። አያችሁት? አሁን ይህንን የቀድሞ ኢትዮጵያውያን አኗኗርና የአሁኑን ኢትዮጵያውያን አኗኗር አስቡት። አሁን ቁጭ ብሎ መብላት ይፈልጋል፣ መስራት አይፈልግ። ሁሉን ነገር አስተውት። ከዚህ በኋላ ሁሉን ነገር እንዲቀበል አደረጉት። የዛሬዋ የሀገርም የቤተ ክርስቲያንም ዘመቻ ኦርቶዶክሳውያን ኢትዮጵያውያን በዛሬው ዕለት ሰማዕት የሆኑት የተሰዉት ለዚህ ነፃነት ነበር። ነገር ግን እነሱ ታግለው አይሆንም ያሉትን እኛ ወደን ተቀበልነው። እስካሁን ድረስ በባርነት ውስጥ አልወደቅንም ሲል ያሳፍራል። ከዚህ ውጭ ምን ትሆን ነው? አለባበስ የሌላ፣ አመለካከት የሌላ፣ አኗኗር የሌላ። በጣም ይገርማል እኮ አሁን በትዳር ሁሉ መኖር በጣም አስቸጋሪ ሆኗል። ሚዲያ ላይ ያየውን ሁሉ ሂጄ ላድርግ ይላል። በጣም ከባድ ነው ነገራችን ላይ ሁሉ ነገር ሁሉ በሌላ እንዲያስብ ሆኗል። የዚህ መስዋዕትነት ሁሉ እንዲዘነጋ ሆኗል። እግዚአብሔር አምላካችን ታሪካችንን እንድናውቅ መልካም ፈቃድ ይሆንልን። ይህን ነገር ነው ያስረሱን። አሁን ወደ ኋላ መመለስ የቤተ ክርስቲያንን ታሪክ ማወቅ የለም እንዳናውቅ በደንብ በዓላማ ተሰርቷል። የቀድሞ ኢትዮጵያውያን እንዲህ ነው ሲባል አይ ይባላል፣ ተቃውሞ ይበዛል። የወንድማችን ነው የሚቃወመው። ቀድሞ በጠላትነት የመጡ ጣሊያኖች ነበር። አሁን ግን ጠላት አድርገው የሰሩልን ልጅህን ነው ጠላት አድርገው የሰሩት አይደል? ይማራሉ፣ ተምረው ይሄዳሉ። ከዚያ በኋላ የመጨረሻ አግሪ ተምረው ግብርና ተምረው የሚያመጡት የአባቶቻቸውን የእናቶቻቸውን መሬት የሚያመክን መድኃኒት ነው የሚያመጡት። አያችሁት? ጠላት አድርጎ ሰራቸው ማለት ነው። አያችሁት? ታስተምረውና መጨረሻ እንዴ መድኃኒት እየሰጠ መርፌ እየወጋ የሚያመክንና ነፍሰ ገዳይ ልጅ ተፈጠረ። አያችሁት? እናቱ እኮ ያስተማረችው እንዲታደጋት ነበር እንጂ ልጇን ወንድሙን እህቱን እንዲገድል አልነበረም።
ምን ሆነ? ምንድን ነው የነካን? ሁሉ ነገር ተረጅ እንሁን ጎበዝ። እኔ እውነት ነው የምነግራችሁ፣ ከዚህ በኋላ ይበቃናል። ሁሉ ነገር በዛ፣ ከአቅም በላይ ሆነ፣ መስፈሪያው ሞልቷል። አይበቃንም? አሁን በዚህ ዘመን መነገር፣ በዚህ ዘመን ስብከት፣ በዚህ ዘመን ንግግር ያስፈልጋል። አሁን በዚህ ዘመን ያልተማረ ሰው አሁን በዚህ ዘመን ስለ ጠላትነት እንዲወራላችሁ ትፈልጋላችሁ? ማን ነው እንዲባልላችሁ? በየትኛውም በሉት በየትኛውም ኦርቶዶክሳውያንን የሚከፋፍልና የሚያጠፋ ነው የተሰራው። አያችሁት? አንድ ተራ ሰው እንኳን ስለ መስቀል አደባባይ የህዝብ ነው ሲል አያችሁ? ስንት ኦርቶዶክሳውያን ባሉበት 90% ኦርቶዶክሳዊ እንዲህ እንዲናገሩ ያደረጋቸው ምን መሰላችሁ? የኛ ነዘላልነትና ሆዳደርነት ነው። ይሄኛ ችግር የለበትም፣ የሚበላው ካገኘ ችግር የለበትም። መስዋዕትነቱ የት ነው? እስኪ የዛሬውን ታሪክ የት ሆነን እንየው? እስኪ እዩት፣ ለኩት። እና አቡነ ጴጥሮስ በጣም ይገርመኛል። ሰማዕቱ አቡነ ጴጥሮስ አንረሳቸውም። በዚህ ዕለት በሌላ ዘመን ውስጥ እንዲህ የጦር ወረራ በሆነበት ሰዓት ህዝብ ላይ ገጠር ላይ የወጡ ኦርቶዶክሳውያን ሆይ ወራሪ መጥቷል፣ ተነስ፣ ታጠቅ፣ ሰልጥን፣ አገሬን ጠብቅ ብለው ያስተላለፉት መስቀል ይዘው አይደል? እኛ እያየን በእኛ መካከል ግን እንዲገደሉ አደረግናቸው። ከተማ ላይ አያችሁት? ካስገደሏቸው አብዛኛዎቹ የደህንነት ስራ ይሰሩ የነበሩት፣ ሴራ ያሰሩ የነበሩት ኢትዮጵያውያን ናቸው። አቡነ ጴጥሮስ እንዲገደሉ ያደረጉ አያችሁት? ይህች ሀገር የጠፋችው በውስጥ በእኛ ባንዳ ነው። አለ ዛሬ የሚሰማውን አሁንም ዛሬ ምን አለ የሚል የሚያቀብል አለ። ዝም ብሎ መለኪያ የሌለው ሁሌም ዝም ብሎ ለገንዘብ ገንዘብ ተቀብት ከሰጡት የፈለገ እናቱንም እህቱንም ቤቱንም ሊሸጥ ይችላል። አያችሁት? ሁሉ ነገር የሆነው በእኛ ነው። እናቶቻችን ለልጆቻችሁ ንገሯቸው። ከዚህ በኋላ ይከብደናል። እውነቴን ነው የምላችሁ። አሁን ይኸው እናንተም ከበደን። ከዚህ በኋላ ኑሮ እንዴት ሊሆን ብላችሁ አስቡት። አሁንም ወደ ስፌቱ እንመለስ። አሁንም ወደ መፍተሉ እንመለስ። አሁንም ወደ እርሻችን እንመለስ። በኢትዮጵያ የማይቀሩ ዋና ዋና ነገሮች አሉ ሁለት። አንደኛ ወታደር የመሆን፣ ሁለተኛ አርሶ የመብላትና ሰርቶ የመብላት። ይህ የሌለው ኢትዮጵያዊ ኢትዮጵያዊ አይደለም። ለዚያ እኮ ነው አሁን ሁሉ ነገር ሁሉ ሙሉ ነገር የጠፋበት የሆነ። ስለዚህ በደንብ ልጆቻችሁን አስተምሯቸው። ወደኋላ ታሪክ እንመለስ። አቡነ ጴጥሮስ የሰሩት እሱን ነው። ወታደሮችን ነው አይዟችሁ፣ ጽኑ፣ የውጭ ጠላት ነው። ይህ የሀገር ብቻ አይደለም፣ የሃይማኖትም የቤተ ክርስቲያንም ነው። እስካሁን ድረስ የሚሰራውን የተሰራውን ሴራ ለኩትና ቤተ ክርስቲያንን የማይነካና ቤተ ክርስቲያን ያልጎዳ ከሆነ እዩት። ሁሉ ነገር ቤተ ክርስቲያንን ነው። ሁሉ ነገር ደርግ ቢመጣ ኦርቶዶክሳውያን ነው ያለቁት። ቤተ ክርስቲያን ነው የተገፋችው። ቀጥሎም ኦርቶዶክሳውያን 30 ዘመን ኦርቶዶክስ ነው ጠፋች የተባለችው ግን በእኛ አባቶች በእኛው በራሳችን ከዚያ አውራ አውራ በጁልንና የእነሱ ደጋፊ ያደረጉት። ምንም ሆነ ምን ከኛ በላይ ያሉ ሰዎች ባንዳዎች ናቸው፣ የኛ አይደሉም። ከተስማማን እኛ ኦርቶዶክሳውያን አንዱ ነን፣ እኛን የሚወክሉ አይደሉም። በዚያም በዚያም ማለት ካልቻል ገና እናልቃለን። አሁንም የተያዘው ከዚያ በላይ ነው። ስለዚህ ወገኖች ይህ የመጨረሻ ማየት መመርመር መቻል አለብን። አሁን ቀድሞ ኦሮሚያ ክልል ላይ ቤተክርስቲያን ተቃጠለ፣ ኦርቶዶክሳውያን ሞቱ፣ ካህናት ታረዱ። ከዚያ ወደ ወለጋ መጣ። አሁን ሸዋ ላይ ደርሷል። እዚህ ቦታ ላለመምጣቱ ምንድን ነው? በነገራችን ላይ ኦርቶዶክሳዊነት ሀገር አለው። እዚያ ያለው ወንድማችን የኛ አካል አይደለም። ለምንድን ነው ምን ሞተው ማለት እንኳን እንደ ወንጀል የተሆነበት፣ የሞቱት ሰዎች እንኳን እንዳይነገሩ የሆነበት፣ ሁሉም አቀፍ ሚዲያውም ስልጣኑም ሁለመናውም ችን ቤተ ክርስቲያን ጉድጓድ ላይ ለመክተት የተሰራ ሴራ ነው። ስለዚህ በደንብ ማሰብ ያስፈልገናል። ከዚህ በላይ የሰማዕትነት ሕይወት የለም። እውነት ሰማዕት መሆን ከፈለጋችሁ በዚህ ዕለት እውነቱን ተናገሩ፣ መስክሩ። እስኪ በየቢሯችሁ ይዩት። ከባድ አይደለም? የእናንተ ቀበሌ ይመስላል፣ የእናንተ ልጆች ይመስላሉ። ወንበር ላይ ሲቀመጡ ሲገፏችሁ ኢትዮጵያውያን ይመስላሉ። ለምንድን ነው እንዲህ የሆነው? የእኛ ሰዎች አይደሉም። ስለዚህ ኢትዮጵያዊ ሰው መፍጠር ይኖርብናል። ይቺ ቤተ ክርስቲያን በዛሬው ዕለት ይህን ሁሉ መከራ ኦርቶዶክሳውያን ወታደሮችን ተንቀሳቃሽ ድንኳን አበጅታ ስጋውን ደሙን እያስቀበለች ለዘመቻ እንዲሄድ ያደረገች ይቺ ቤተ ክርስቲያን ናት። ሀገር ለመጠበቅ፣ ቤተ ክርስቲያን ለመጠበቅ ይችን ሀገርና ይችን ቤተ ክርስቲያን ለያይቶ ማየት አይቻልም። በዚህ ልክ በደንብ አስበን በደንብ ተንሰላስለን መኖር ይኖርብናል። ሁላችንም የመስዋዕትነት ሕይወታችንን እንድንፈጽም መልካም ፈቃድ ይሆንልን። የምታስቡት ርዕሴ ምንድን ነው? መስዋዕትነት። መስዋዕት መሆን ግን እያሸነፉም እየተሸነፉም ነው። በመሰደድ፣ በመፈናቀል፣ መከራ በመቀበል ውስጥ ብቻ መስዋዕትነት አይደለም። የዛሬውን መስዋዕትነት የምናከብረው በምንድን ነው? በአሸናፊነታችን። እግዚአብሔር አምላካችን የአሸናፊነታችን ጊዜ እንዲያመጣልን መልካም ፈቃዱ ይሆንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።